እሺ።
እሺ፣ ተቀብለዋል ሰላምታቸውን። ቅዱሳን በአጸደ ነፍስ አያማልዱም የሚል ጥቅስ አለ እንዴ በመጽሐፍ ቅዱስ?
አዎ አለ።
ከሱን ጀምር።
ለምሳሌ ኢዮብ 14:21 ላይ ሰው ከሞተ በኋላ ይላል ልጁ ቢከብርም ቢዋረድም አያውቅም ይላል።
Okay።
ስለዚህ ሰው ደግሞ ቅዱሳኖች ደግሞ ሰዎች ናቸው።
ኢዮብ ስንት?
ኢዮብ 14፣ ኢዮብ 14:21 ላይ።
14:21።
ሰው ቢከብርም አያውቅም ቢዋረድም አያውቅም። ልጁ ቢከብርም፣ እንዳውም ልጁ ቢከብርም ነው የሚለው። ልጁ ቢከብርም አያውቅም፣ ልጁ ቢዋረድም አያውቅም ነው የሚለው። 14:21 ቃል በቃል አልጠቀስኩትም።
እሺ፣ ለዘላለም ታሸንፈዋለህ፣ እርሱም ያልፋል፣ ፊቱን ትለውጣለህ፣ ከእርሱም ትሰደዳለህ። ልጆቹ ቢከብሩ አያውቅም፣ ቢዋረዱም አያይም። ነገር ግን የገዛ ስጋው ሕመም ብቻ ይሰማዋል፣ ለራሱ ብቻ ያለቅሳል ይላል።
ያ ስለዚህ
ማን ይህን አያውቅም የተባለው? አያውቅም የተባለው ማለት
የሞተ ሰው ማለት ነው። Specifically ጻድቅም ይሁን ኃጢአተኛ ብሎ አልለየም። ሰው በአጠቃላይ መጨረሻ ይሸነፋል፣ ይሞታል። ከዛ በኋላ የራሱን ሕመም ብቻ ነው የሚያዳምጠው እንጂ አያውቅም። ልጆቹ ቢከብሩ አያውቅም፣ ቢዋረዱ አያውቅም ይላል።
ስለዚህ በምድር የሚደረገውን አያውቅም። Okay።
አያውቅም ይላል። ያው አነበብኳል።
አብርሃም ስለ ሙሴ እንዴት አወቀ?
አብርሃም ስለ ሙሴ ማወቁን ስናይ ምሳሌያዊ ነው ብለን ነው የምንረዳው።
በመጽሐፍ ቅዱስ ላይ ስም የተጠቀሰበት ምሳሌ አለ?
አሁን እንደዛ ብዬ መመለስ ባልችልም አብርሃም ግን ምሳሌ ነው የተሰራበት። ምክንያቱም ታሪኩን ዝም ብለህ ስታይ ምሳሌ መሆኑን የሚያሳዩ ነጥቦች አሉ፣ መጥቀስ ይቻላል። ለምሳሌ በገነትና በሲኦል መካከል ጉድጓድ ማነው ገደል አይደለም ያለው ታውቃለህ።
ምንድን ነው ያለው?
ገደል አለ ይላል።
ምንድን ነው ያለው?
ገደል አለ ተብሎ አሁን እሱን እሱ literal ነው ካልክ ገደል የሚለውንም ማብራራት መቻል አለብህ።
በመካከላቸው ገደል እንዳልሆነ ታውቃለህ አልከኝ። ምንድን ነው ያለው?
የተለያየ እንደሆነ ነው እንጂ ሌላ ቦታ ላይ የተጻፈው በገደል ይለያያሉ የሚል አስተምህሮ
እስኪ እስኪ ሌላ ቦታ በመካከል ያለው እስኪ በመካከል ያለው ሌላ ነገር ነው የሚል የመጽሐፍ ቅዱስ ጥቅስ ካለ ንገረኝና እንየው።
ጥቅስ የለም፣ ጥቅስ የለም፣ ጥቅስ የለም።
ታዲያ ሌላ ነገር ምን አንጻር ነው?
አንደኛ ገደል አለ ይላል። ሁለተኛ በአጠቃላይ ያወራሉ እኮ ራሱ ሲኦልና ገነት ያሉ ሰዎች ያወራሉ የሚል ትምህርት ልናወጣ ነው። ይሄን አውቃል ግን?
አዎ፣ ይኸው የተጻፈ አለ። ለምሳሌ አይ አይደለም የሚል ካለ ደግሞ ታመጣና ይሄኛውን ስህተት ታደርግብኛለህ ማለት ነው። አለ።
Okay፣ እንደዛ ከሆነ ሌሎቹም አይ ጥቅሶቹን በሙሉ እናያቸው። እንግዲህ አሁን ያቀረብኳቸው አንደኛ ገደል እንደሆነ ማስረጃ የለም። ሁለተኛ እርስ በራስ እንደሚያወሩ በአንተም side ማስረጃ የለም። ሌላም ቦታ አልተጠቀሰም።
የተጠቀሰው ጥቅስ ምንድን ነው?
እኮ እዚህ ጋር ብቻ ነው የተጠቀሰው ነው እያልኩ ያለሁት።
ታዲያ ይሄን አትቀበልም?
ሰው
ይሄን አትቀበልም?
አልጨረስኩም እኮ። ሰው ከሞተ በኋላ ለምሳሌ ምግብ ይበላል? ሰው ከሞተ በኋላ
አይበላም።
ውሃም አይጠጣም አይደለም?
አዎ።
ይሄ ሰው ግን በስጋ ሞቷል፣ በነፍስ ነው ያለው። ውሃ ጠማኝ ውሃ ጠጡኝ ሲል እናያለን። እና የሞተ ሰው ውሃ ጠጡኝ ሲል ነፍስ ውሃ
ውሃ ጠማኝ ነው የሚለው? ውሃ ጠማኝ ነው የሚለው?
ያው ቃል በቃል እናንብበው። በሉቃስ 16 እንደዚህ ይላል።
እሺ።
አብርሃም ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴ ላይ እንዲያበርድልኝ አልዓዛርን ስደድልኝ አለው። ስለዚህ እዚህ ጋር ውሃ እንደጠማውና ውሃ ምላስ
አይ ውሃ ጠማኝ አይልም። ውሃ ጠማኝ አይልም።
አብርሃም ሆይ፣ አብርሃም ላንብብልህ። አብርሃም አባት ሆይ ይላል ማረኝ አለው። ከዛ በዚህ ነበልባል እሰቃያለሁና የጣቱን ጫፍ፣ ጣት ጭምር አለው ማለት ነው። በሲኦል ጣት የለም ታውቃለህ። ስጋ already እዚህ በስብሷል። ውሃ ነክሮ ይላል፣ ውሃም የለም ታውቃለህ። ምላሴ ላይ ያድርስ፣ ምላስም የለም፣ እንዲያበርድልኝ አልዓዛርን ስደድልኝ አለ። ስለዚህ
ምንን ያመለክታል? ይሄ ምንን ያመለክታል?
ወደ ምሳሌው መጣህልኝ ማለት ነው። ምሳሌያዊ ነው እያልኩ ያለሁት እኮ እኔ።
አይ፣ እኔ እያልኩ ያለሁት እኮ አብርሃምና አላዛር የተባሉት እነሱ ምሳሌዎች አይደሉም፣ ሰዎች ናቸው እያልኩ ነው እንጂ የተነገራቸው ነገር ሁሉ literally የሚታይ ነገር ነው እኮ እያልኩ አይደለም። ግን ደግሞ አይደለም ስትል ቆይ ቆይ አንዴ፣ አይደለም ስትል ሌላ የመጽሐፍ ቅዱስ ሀሳብ ታመጣና ያኛውን በዚህ መልኩ ነው የምንረዳው የምትልበትን ሀሳብ ታስይዘኛለህ ማለት ነው።
ስለዚህ ምልጃው
እኔ ወደዚህ ክፍል ያመጣሁ የመጀመሪያው ነገር አያቅም ስላልክ አዋቂነቱን ላሳየ ነው። አንድ ሁለተኛ ግን እዚህ ክፍል ላይ ምልጃን እናያለን፣ እሱን አሳያለሁ። በተረፈ ግን አሁን ያነሳው ሀሳብ የጣቱን ጫፍ በውሃ ነክሮ ምላሴ ላይ አድርግ ያለው ከእሳቱ መቃጠሉን ብርታት ለማሳየት ነው። በዚህ ልክ መቃጠል እንዳለ ለማሳየት ነው እንጂ literally ውሃ ጣት ምናምን የሚሉትን literally እንወስዳለን ማለት አይደለም። አብርሃም የሚለው ግን ስም የተጠቀሰባቸው ግን እነሱን ምሳሌ አድርገህ እንደው የሌለ ታሪክ አድርገው ልታልፈው አትችልም ነው። ምክንያቱም በመጽሐፍ ቅዱስ ስም ተጠቅሶ ምሳሌ ጌታም ያስተማረው የለም። ስም ከተጠቀሰ literally ሰዎቹ አሉ ወይም በእነሱን ታሪክ ይመለከታል ማለት ነው።
ያ አሁን ያብራራኸው ምንድን ነው ያደረግከው? 24 ቁጥር ላይ ምላስም የለም ውሃም የለም መጥማትም የለም የነገሩን ከባድነት ለማሳየት ነው። ስለዚህ ምሳሌ ነው ካልክ 24 ቁጥርን በምሳሌ ካለፍከው ሌሎቹ ምሳሌ የማይሆኑበት ምክንያት ምንድን ነው?
በጣም ጥሩ። ሌሎቹ by the way እሱን ምሳሌ ነው ሳይሆን ማብራሪያ ያለው ነው። ምንድነው ማብራሪያው? ያ ውሃ ነክሮ ምላሴ ላይ አድርግ ምናምን የሚለው የመቃጠሉን ብርታት ወይም ጥንካሬ ለማሳየት ነው። በዛ ልክ ከዛን ሰው ከመቃጠሉ የተነሳ እንዲህ ይላል የሚለውን ለመናገር ነው ሀሳቤ። ከዛን ግን አይ ሌሎቹ ምሳሌ የማይሆኑበት ምንድን ነው አልክ። አይ አብርሃም ብሎ ምሳሌ የለም፣ ስም ተጠቅሶ ምሳሌ የለም ካለ በመጽሐፍ ቅዱስ አምጣ። ነገር ግን ስም ጠቅሷል፣ አብርሃም ብሎ ተናግሯል። ስለዚህ ስለ አብርሃም ታሪክ ነግሮናል። አብርሃም ደግሞ በምድር ስላሉት ደግሞ ተናግሯል። በምድር ላሉት መጻሕፍት አሉ ብሎ ተናግሯል ነው። ያ ደግሞ ምሳሌ ነው የምትል ከሆነ ስም የተጠቀሰበት ምሳሌ የግድ ልታሳየኝ ይገባል።
By the way ይሄንን የግድ ልታሳየኝ ይገባል የምትለው argument strong አይደለም። ባላሳይህም ይበቃል። Already አንድ ነገር ስትፈታ አንድ ቦታ ላይ ይሄ ምሳሌያዊ ነው ወይ ጥንካሬውን ለማሳየት ነው ካልክ እኔም እኮ ማመጣዋል። ይሄ ታሪክ የመጣው ጌታ ኢየሱስ ክርስቶስ ያመጣው ያው በምድር ላይ በምትኖሩበት ጊዜ በመፍራትና በመንቀጥቀጥ ለድሆች በማካፈል ኑሩ፣ ምክንያቱም ቀጣይ ዓለም አለ የሚል ምሳሌ ለማሳየት የተፈጠረ ታሪክ ነው ብልህ እኮ ደግሞም እንደዛ ነው የምፈታው፣ በዛ መልኩ ነው የሚፈታው ነው እያልኩ ያለሁት። ስለዚህ አንተ ግማሹ literal ግማሹ ምሳሌ
ስለዚህ እንደዛ ከሆነ እንዲህ ይላል። እነርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሉላቸው እነርሱን ይስሙ አለ ይላል። አብርሃም ሙሴና ነቢያት አሉ እነርሱን ይስሙ የሚለው የምን ምሳሌ ነው?
እዚህም ጋር ጥሩ ምሳሌ እኮ አለ። ሰዎች ቃል ቢነገርላቸውም አይሰሙም እያለ ነው ጌታ እያስተማረን ያለው እዚህ ጋር።
አብርሃም መናገሩ የምን ምሳሌ ነው?
ቢነገራቸውም አይሰሙም ነው። አሁን እየተናገረ ያለው ጌታ ኢየሱስ ነው እየተናገረ ያለው። ስለዚህ ጌታ ኢየሱስ ክርስቶስ ይሄን ታሪክ እያመጣ እያስተማራቸው ነው።
አብርሃም ግን ነው የሚለው። አብርሃም አብርሃም የተናገረው
ገብቶኛል።
ከገባህ አብርሃም ሙሴና ነቢያት አሉ ብሎ መናገሩ ሙሴና አብርሃም የነበሩበት ዘመን ይለያያል።
ገብቶኛል። አብርሃም ግን ገብቶኛል።
አብርሃም እንዴት አውቆ ነው ሙሴ እንዳለ ጌታ ያን ምሳሌ አድርጎ የተናገረው?
እኮ ይሄንን አብርሃም ግን የሚለውን ጌታ ኢየሱስ ክርስቶስ ነው የተናገረው ነው እኮ የምልህ እኔ።
አብርሃም ግን ተናገረ ብሎ የተናገረውማ ኢየሱስ ነው። አብርሃም ግን ተናጋሪ መሆኑን ትመለከታለህ። ሙሉ ቃሉን የነገራቸው ጌታ ኢየሱስ ነው። እሱ አይደለም ጥያቄያችን። ከላይ ያ ባለጸጋ ተናገረ ለወንድሞቹ እንዲመሰከርላቸው ወደዚህ ስቃይ እንዳይመጡ። ለዛ ባለጸጋ ምላሽ ደግሞ አብርሃም ሰጠ ብሎ ጌታ ነገረ። አብርሃም ምን አለ? ሙሴና ነቢያት አሉላቸው እነርሱን ይስሙ አለ። ስለዚህ አብርሃም ሙሴ እንዳለ ያውቃል አይደል?
ነው ሙሴ አብርሃም አይደለም የሚያውቀው፣ እዚህ ጋር ጌታ ኢየሱስ ክርስቶስ ነው በአብርሃም ምሳሌ እየተናገረ ያለው ነው ያልኩ ያለሁት brother።
አብርሃም አያውቅም።
ጌታ ኢየሱስ ክርስቶስ ነው አብርሃምን ተጠቅሞ ምሳሌ እያስተማረ ያለው ነው ያልኩ ያለሁት።
ስለዚህ የማያውቀውን ሰው እንደሚያውቅ አድርጎ ጌታ ተናገረ እያልክ ነው። ስለዚህ ሎቱ ስብሐትና ጌታ ማያውቀውን ሰው ያውቃል ብሎ በውሸት ተናግሯል እያልከኝ ነው።
ውሸት አይደለም፣ ምሳሌና ውሸት ይለያያል።
አይ፣ የማያውቅን ሰው እንደሚያውቅ አድርጎ መናገር ምንድን ነው?
እኮ እዚህ ጋር እኮ 24 ቁጥርን ዘለህ እኮ 25 ላይ ነው የመጣኸው እንጂ 24 ቁጥር ላይ ምንድን ነው ያለው?
አይ 29 ጋር ነኝ። 29 ጋር ነኝ እኔ።
እሺ፣ ሙሴና ነቢያት አላቸው። No, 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 still ወደ 24 ቁጥር ላይ ልመለስ። አብርሃም ሆይ የሚለው
አይ፣ አንዴ መልስልኝና ከዛ ትመልሰኛለህ። ችግር የለውም እመለስልሃለሁ።
ይቀድማል።
አንዴ
24 ቁጥር ይቀድማል። 24 ቁጥር፣ 24 ቁጥር ይቀድማል።
እሺ እሺ፣ ሂድ።
24 ቁጥር ስለሚቀድም አብርሃምም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ ይላል። እዚህ ጋር የምናያቸው ነገሮች አንደኛ ምላስ እናያለን። የሰውየው ምላስ ምድር ላይ ሞቷል፣ በስብሷል፣ እናውቃለን። ሁለተኛ ነፍስ ነው ያለው። ነፍስ ውሃ አትጠጣም እንደምናውቀው። ስለዚህ ውሃ ልጠጣ እያለ ነው። ሶስተኛ የጣቱን ጫፍ ነክሮ ይላል። ያም ሰው ገነት ያለው እዚህ ሞቶ በስብሷል፣ ጣት የለውም፣ መንፈስ ነው ወይ ነፍስ ነው። ስለዚህ እነዚህን ስናይ ምሳሌያዊ ነው የሚል ሙግት አቀረብኩ። አንተ ደግሞ ቀጣዮቹን አነሳና ልጄ ሆይ አብርሃም ሆይ እያልክ ስለሆነ ምናልባት 50-50 እንሄድ ይሆናል እንጂ ምሳሌያዊ ከመሆን ባለፈ literal አይደለም ነው እያልኩ ያለሁት።
እዚሁ ጋር እንዲ እሺ፣ እንግዲህ በመቅደም ከሆነ ቀደም ያለውን አንድ ነገር እዚሁ ቁጥር ላይ ቀደም ያለውን አንድ ነገር ላንሳለህ። እርሱም እየጮኸ አብርሃም አባት ሆይ ማረኝ አለ። ማረኝ ማለቱ የምን ምሳሌ ነው?
ማረኝ ማለት ውሃ ጠምቶኛል አለው ነው እያለ ያለው እንጂ ምህረት መቼም
አብርሃም አባት ሆይ ማረኝ ነው ያለው። ማረኝ ማለቱ የምን ምሳሌ ነው?
እኮ ውሃ ጠማኝ የሚለውን አስከትሏል። ስለዚህ ውሃ ጠማኝ፣ ተቸገርኩኝ፣ ልጆቼ ጋር ልሂድ፣ ቤተሰቦቼ ጋር አሁን ከዛ በኋላ ያስከተላቸውን ጥያቄዎች ላድርግ እያለ ነው እያወራ ያለው።
አዎ፣ ውሃ ጠማኝ ብሏል። ምህረትን ግን ከአብርሃም እየለመነ ነው።
ለምሳሌ ውሃ መጥማት አለ አንድ፣ ወደ ቤተሰቦቹ ሰው መላክ አለ ሁለት፣ ተቃጠልኩኝ የሚለው ነገር አለ ሶስት። እነዚህ ነገሮች እንዳደርግ ማረኝ ነው እያለ ያለው።
ጥያቄው የምን ምሳሌ ነው እኮ። የምን ምሳሌ? ምሳሌ አይደለ? ምሳሌ ነው አይደለ ያልከው? የምን ምሳሌ ነው?
ምሳሌነቱ Okay፣ ምሳሌነቱ በምድር ላይ ላለ ነው። ለእኛ አብርሃም እና ይሄ ድሃው ሰው የዘላለምን ሕይወት አግኝተዋል። እናንተ ግን እንደዚህ እንደ ሀብታም ሰው ብር ስታሳድዱ የዘላለም ሕይወት የሚያስፈልጋችሁትን ነገር ጊዜያችሁን እንዳታጠፉ የሚል ምሳሌ ጌታ እያስተማረ ነው የሚል ፍቺ ነው የምሰጠው። እኔ ብቻ አይደለም፣ ብዙ አባቶች ብዙ ቤተክርስቲያን ውስጥ እንደዚህ ነው የሚሆነው።
የሞተን ሰው መጠየቅ የምን ምሳሌ ነው? የኔ ጥያቄ።
አቤት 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 አቤት።
የሞተን ሰው መጠየቅ የምን ምሳሌ ነው? አልሰማኸኝም?
በነገራችን ላይ ሰምቻለሁ። የሞተን ሰው መጠየቅ የምን ምሳሌ ነው ነው እያልክ ያለኸው። I think እየፈለክ ያለው የምልጃ ምሳሌ ነው እያልክ ነው ያለኸው።
አዎ።
የምልጃ ምሳሌ ነው።
አላልኩም። እኔ ሲጀመር ምሳሌ ያልከኝ አንተ ስለሆንክ እኔ አላልኩም ዳኒ።
አንደኛ
እኔ ያልኩት አንተ ምሳሌ ነው ብለህ ስለገለጽከው ከሞተ ሰው ማረኝ፣ የሞተን ሰው ማረኝ ብሎ መጠየቅ የምን ምሳሌ ነው ብዬ ነው የጠየቅኩ። እኔ ምንም የገለጽኩት ነገር የለም።
እኮ የምልጃ ገብቶኛል። መልሱ expect የምታደርገው የምልጃ የሚለው ነው ማለት ነው አይደል?
አይ፣ ምንም expect ያደረኩት ነገር የለም። ምንም expect ያደረኩት ነገር የለም።
በቃ ምሳሌ ነው እኮ አልኩህ።
እኔ ቀጥታ ያንተን መልስ ነው የፈለግኩት። የምን እኮ ምሳሌነቱ ለምን ምንን መሰለ?
ምክንያቱም ይሄ ሰው እየተቃጠለ ነው። አንድ ሁለተኛ፣ በእሱ ተቃራኒ side ገነት ውስጥ ያሉ ሰዎች አሉ። ሶስተኛ ውሃ ጠምቶታል። ስለዚህ እነዚህ ነገር እንዳደርግ እርዳኝ እያለ ነው። ስለዚህ እዚህ ጋር ምሳሌያዊ ነው የምለው ምክንያት ነው።
እኔ እያለ ያለውን እኮ ይኸውልህ ዳኒ ዳኒ፣ እያለ ያለውን አይደለም የጠየኩ። እያለ ያለውንማ አነበብ ነው። ጥያቄ አባት ሆይ አብርሃም አባት ሆይ ማረኝ ማለቱ የምን ምሳሌ ነው ያለውን ሰምተናል። ይኸው አነበብ ነው። ምሳሌነቱ ግን ለምንድን ነው?
ምሳሌነቱ ሰዎች በምድር ያሉ ሰዎች በዚህ አይነት ችግር ውስጥ ስለሚወድቁ ማለት ነው እንዲጠነቀቁ ጌታ እያስተማረበት ያለበት ሁኔታ ነው ያለው እንጂ ምልጃ ቢሆን ኖሮ ሰዎች ከምድር ወደ ላይ መጸለይ ይኖርባቸዋል ማለት ነው።
እኔ ስለ ምልጃ ነው የጠየቅኩ ዳኒ፣ ስለ ምልጃ ነው የጠየቅኩ።
ኤይ ሀሳቤ ገብተዋል።
ስለዚህ በአእምሮ ምን ይዘህ ነው ራስህ ተናገረውና አንዴ ቆይ
ቆይ አንዴ አንዴ። አይ አይደለም፣ አይደለም። በአእምሮዬ ምንም አልያዝኩም። እውነት ለመናገር የያዝኩት ነገር አንድ ነው። እሱም ታሪኩ ምሳሌ ነው ስላልከኝ ታሪኩ ምሳሌ ከሆነ አልኩ። ለምሳሌ ስለ ስንዴ ቅንጣት ጌታ ሲያስተምር የእግዚአብሔር ቃል እንደሆነ ከዛን እንዳረፈበት ሁኔታ ደግሞ አበቃቀሉ የተለያየ እንደሆነ ተናገረ አይደለ? ያ የስንዴ ቅንጣት የእግዚአብሔር ቃል ምሳሌ ሆኖ እናገኘዋለን። በሌላም ስፍራ ላይ ለምሳሌ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ብሎ ሲናገር እንመለከታለን። እርሾ ብሎ የገለጸው ምንድን ነው? እሱ ትምህርታቸው ነው። እነርሱ ስለ እንጀራ ያሰቡ መስሏቸው ነበርና እዛው ዝቅ ብሎ ስለ ትምህርታቸው እንደሆነ ይነግራቸዋል። ልክ እንዲሁ የተገለጸ ነገር አለ። ምሳሌ ከሆነ የሚመሰለው ነገር አለ። ከዛስ ምሳሌው ደግሞ የሚያብራራው ሌላኛው አካል አለ፣ ወይንም ደግሞ እውነተኛው ነገር አለ። ለምኑ ነው ምሳሌ ሆነው? አብርሃም ማረኝ መባሉ ምሳሌነቱ ለምንድን ነው አልኩ እንጂ አይ እኛ ያው ወደፊት ሰዎች ሲኖሩ እንደዚህ ለጽድቅ የሚያስፈልጋቸው እንዲሰሩ እሱ አጠቃላይ ትምህርቱ ነው አልከኝ። እኔ ጥያቄ እሱ አይደለም። ምሳሌነቱ ለምን ተመሰለ? አባቶ ማረኝ የሚለው የምን ምሳሌ ነው?
Okay፣ ጌታ ኢየሱስ ክርስቶስ በዋናነት እያቀረበ ያለው ከምዕራፍ 16:1 ጀምሮ የተለያዩ ምሳሌዎችን እየጠቀሰ ሰዎች እንዲጠነቀቁ እያስተማረ ነው። ከዛው መካከል አንዱ ታሪክ አሁን ያነበብነው ታሪክ ነው። አሁን ያነበብነው ታሪክ ደግሞ እንደምታየው በምቾት የኖረ ሰውና በድህነት የኖረ ሰው አለ። በምቾት የኖረው ሰው መጨረሻ ላይ እንደዚህ ሊሆን እንደሚችል፣ በድህነት የኖረ ሰው ደግሞ መጨረሻ ላይ አሁን እዚህ እንዳየነው በሲኦል ሊሆን እንደሚችል ተምረን ሰዎች እንዲጠነቀቁ የመጣ ምሳሌ ነው ብያለሁ። እና ተጨማሪ ነገር ማውራት የምትፈልግ ነገር ካለ ደግሞ ታወራውና የምቃወመው ከሆነ እቃወማለሁ። ያ ያስቀረውት ነገር ካለ አንተ መናገር ትችላለህ።
ስለዚህ የምን ምሳሌ ነው የሚለውን አልተናገርክም። እሺ፣ አብርሃም ግን ሙሴና ነቢያት አሉላቸው ብሎ ሲጠቅስ ሙሴ እና ነቢያት ምሳሌ ናቸው ወይንስ ደግሞ የምርም ሙሴና ነቢያትን እየተናገረ ነው?
ሙሴና ነቢያትማ real ናቸው፣ ምንም ጥያቄ የለውም። እዚህ እንደ አውዱ ይለያያል፣ ግን ሌላ አውድ ነው ይሄ።
አብርሃምስ?
በዚህኛው ሁኔታ ውስጥ ምሳሌ ነው። አሁን እኮ አሁን ባለንበት ቦታ እንደ ምሳሌ ነው የተጠቀሰው። Already አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የተባለበት ሰው ስለሆነ በጽድቅ ቦታ እንዳለ ሁሉ ያውቃል። ስለዚህ አብርሃምን ተጠቅሞ የድሃውና የሀብታሙን ሁኔታ ነው እያስረዳ ያለው።
ስለዚህ ስለ አብርሃም ሲወራ የምርም አብርሃምን ነው እንጂ ስለዚህ ስለ አብርሃም ሲወራ የምር አብርሃምን ነው።
Yeah.
ጎበዝ። ሙሴና ነቢያትስ ምንድን ናቸው? የምር ናቸው ወይንስ ዝም ብሎ ምሳሌ ነው? እነሱን አይደለም ስለ አይ እነሱም real ነው የምር ነው እነሱን ነው አልከኝ አይደለ? ቅድም መጀመሪያ የሰራኸውን ቆይ፣
Of course ሙሴ፣ ነቢያት፣ አብርሃም እነዚህ አንዴ አንዴ ቆያት ቆያት በለኛ። ሙሴ ነቢያት አብርሃምን ተጠቅሞ ጌታ ኢየሱስ ክርስቶስ የሀብታምና የድሃ ሰዎችን እንትን እያስረዳ ነው።
ቀጥል ቀጥል። እሺ።
By the way Hippolytus of Rome በዚህ ጉዳይ ላይ የጻፈውን ላንብብላችሁ። Hippolytus of Rome።
ቆይ ቆይ፣ ታነባለህ ታነባለህ። ቆይ።
Okay፣ እሺ።
አሁን ተመልከቱ። በነገራችን ላይ ቅድም አንድ ክፍል ላይ አንዱን ምሳሌ ነው አንዱን አማናዊ ነው ማለት አትችልም ብለህ የነበረ፣ አንተው ግን ይኸው ምሳሌ ነው ብለህ የጠቀስከው መካከል አማናዊ ናቸው ብለህ ሙሴና ነቢያትን እንዲሁም አብርሃምን ገልጸሃል። ሰው ቅድም የሄድክበት አካሄድን ራስህ አፈረስከው ማለት ነው። አብርሃም ግን ሙሴና ነቢያት አሉላቸው ብሎ ሲናገር ጌታ ይሄንን ነገር የሚናገረው አብርሃም እንደማያውቅ እያወቀ አዋቂ አድርጎት ነው ወይንስ የምርም አብርሃም ሙሴና ነቢያት እንዳሉ ያውቃል?
እንግዲህ አብርሃም ሙሴና ነቢያት እንዳሉ
ጥያቄን ካልተረዳው ደግሞ ጥያቄን በላይ
No, ግልጽ ነው ጥያቄ። ከዚህ በፊትም እኮ አውርተነዋል። Brother
እሺ።
አብርሃም ከአብርሃም በኋላ ዮሴፍ መጥቶ እነ ዮሴፍ ሄደው ከዛ ሙሴ ከ400 ዓመት በኋላ ነው የወጣው። ስለዚህ የ generation ራሱ ለውጥ አለው። ቢያንስ I don't know ምናልባት ከ400 ዓመት በላይ gap አላቸው። ስለዚህ አብርሃም ሙሴ ሊያውቅ አይችልም። ሙሴ ሊያውቅ አይችልም። እዚህ ላይ ግን ጌታ ኢየሱስ ክርስቶስ ሁለቱንም ስለሚያውቅ የሀብታሙንና የድሃውን ታሪክ ተጠቅሞ ነው እያስረዳ ያለው ነው እያልኩ ያለሁት።
ስለዚህ ጌታ ሲያስረዳ በአንተው አነጋገር መሰረት የማያውቀውን ሰው እንደሚያውቅ አድርጎ አስረዳ ማለት ነው።
Okay፣ እንደዛ መጠቀም ትችላለህ፣ ግን ዋናው ቁም ነገር ስህተት አይሆንም። At the end of the day አብርሃም እንዲሆነ ሙሴ እንዲሆነ ብሎ ቢያስረዳ ስህተት አይደለም።
ስለዚህ ጌታ ሎቱ ስብሐትና ማያውቀውን ሰው በውሸት የሚያውቅ አስመስሎ ሰዎችን አታለለ ማለት ነው።
Not exactly፣ እኔ እንደዛ አላልኩም። አንተን እያጣመምክ ያለኸው ግን ሲኦል ያለ ሰው እንዴት ውሃ ጠጣ የሚለውን ሲኦል ያለ ሰው እንዴት ውሃ ጠጣ የሚለውን አልመለስክልኝም።
አይ no። ቃል በቃል እንዲህ አልክ አላልኩም።
24 ቁጥር ላይ
ርዕሱ እሱ ስላልሆነ ችግር የለውም። እሱን መልሼልሃለሁ፣ ደግሜ መልስልሃለሁ። ቆይ ቆይ አንዴ፣ መልሼልሃለሁ፣ ደግሜ መልስልሃለሁ።
Brother።
እሺ፣ መልሼልሃለሁ፣ ደግሜ እመልስልሃለሁ። አሁን ግን ያነሳሁት ሀሳብ አዳምጥ።
አይ ድገመው።
አሁን ያነሳሁትን ሀሳብ
ስትመልሰውም አልሰማውም። ስትመልሰውም አልሰማውም።
በቃ እሺ፣ አንዴ እሺ፣ ካልሰማህ እደግምልሃለሁ። ተመልከቱ፣ አብርሃም አዎ አብርሃም ነው አለን። ሙሴና ነቢያት የምር ሙሴና ነቢያት ናቸው? አዎ። በአብርሃምና በሙሴ መካከል ከ400 ዓመት በላይ የዘመን ልዩነት አለ። እሺ፣ ኢየሱስ ነው ሁለቱን እንደ ምሳሌነት ተጠቅሞ የተናገረው አለ። ትክክል። ሙሴ ማን ነው? ጌታ ኢየሱስ ይሄንን ታሪክ ነግሮናል። ይሄን ታሪክ ሲነግር ግን የሌለን አብርሃም አብርሃም ብሎ አይደለም። የሌሉ ሙሴና ነቢያትን የሌሉ አድርጎ አይደለም። ሙሉ ታሪኩ እውነት ነው። ታሪኩ እውነት ነው። በውሸት ላይ አይደለም ጌታ ስም የጠራው፣ የምር ስለሆነ ነው። ከዛን ግን ምን የሚል ነገር አነሳው? አብርሃም ሙሴና ነቢያት አሉ ብሎ ይመልሳል። በምን አወቀ? ከ400 ዓመት በላይ የዘመን ልዩነት እያላቸው በምን ሊያውቅ ቻለ? አይ አያውቅም አለን ወንድማችን። ካላወቀ ኢየሱስ ጌታ ኢየሱስ ይቅር በለንና ለስም አጠራሩ ምስጋና ይሁንና የማያውቀውን ሰው የሚያውቅ አስመስሎ፣ በዳኒ አነጋገር በምሳሌው ማለት ነው። የማያውቀውን አብርሃም ሙሴን የሚያውቅ አስመስሎ ነገራቸው ማለት ነው። እውነቱ ግን አያውቅም። አሁን እንደ ዳኒ እና እንደ ሌሎቹ ሀሳብ አብርሃም አያውቅም። እውነቱ የአብርሃም አላዋቂነት ነው። ኢየሱስ ግን እንደሚያውቅ አድርጎ አብርሃም ምን አለ? ሙሴና ነቢያት አሉላቸው ብሎ ተናገረ። ስለዚህ ጌታ ኢየሱስ የማያውቀውን ሰው እንደሚያውቅ አድርጎ ሰዎቹን አታለለበት፣ ወይም ደግሞ ሰዎቹ የተሳሳተ ግንዛቤ እንዲይዙ አደረገ ማለት ነው። በወንድማችን አነጋገር እንደዚህ ከሆነ ኢየሱስን ሐሰተኛ ያደርገዋል። አይ የምር ነው አብርሃም ያውቃል ካለን ደግሞ ኢዮብ ጋር ካመጣው ታሪክ ጋር ተጋጨበት ማለት ነው። ምክንያቱም ኢዮብ ላይ አያውቁም ብሎ ነው የጠቀሰው። እዚህ ክፍል ላይ ደግሞ አብርሃም አውቋል ስለ ሙሴ። አዎ አውቋል ብሎ ካመነ፣ ግጭቱን ላሳያችሁ ነው። አዎ አውቋል ብሎ ካመነ መጽሐፍ ቅዱስን ይጋጫል ይለን ነው። ምክንያቱም ኢዮብ ላይ አያውቅም ብሏል። ማንም ሰው ከሞተ በኋላ አያውቅም ብሎናል። እዚህ ጋር ደግሞ ያውቃል። አይ አብርሃም ሳያውቅ ነው ኢየሱስ እንደው እንዳወቀ አድርጎ የተናገረው ካለ ደግሞ ጌታ ኢየሱስን ሐሰተኛ ያደርገዋል ማለት ነው። ተግባብተናል መሰለኝ። አሁን
አዎ፣ እኔ ደግሞ ላብራራ brother፣ ጊዜ ስጠኝ፣ ጊዜ ስጠኝ። ወንድማችን ያለውን ነገር ሰምታችኋል። እርሱም እየጮኸ አብርሃም አባት ሆይ አለው፣ 24 ቁጥር ላይ ማረኝ አለው። በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ እኔን እንዲያበርድልኝ አልዓዛርን ስደድልኝ አለው። እዚህ ጋር የምናየው ምንድን ነው? የእሳት ነበልባል ችግር የለውም፣ ሲኦል ውስጥ ያለ ነገር ነው። የጣቱን ጫፍ ሲል okay፣ የሞተ ሰው ጣት የለውም። በነገራችን ላይ ነፍስ ነው፣ በቃ ነፍስ ጣት የለውም። ውሃንም ማምጣት አይችልም። ምላስም የለውም እንደምታውቁት ማለት ነው። እና ውሃም አይጠማውም፣ ይቃጠላል፣ ግን ውሃ አይጠማውም፣ ውሃም አያረካውም። ይሄን ታሪክ ጌታ ኢየሱስ ክርስቶስ ሲጠቅስ ምሳሌ መሆኑን ማስረጃ 24 ቁጥር ነው ማለት ነው። ኢዮብ ምንድን ነው ያለው ታስታውስ እንደሆነ ጌታ ኢየሱስ ክርስቶስ የማያውቀውን አብርሃምን ተጠቅሞ የሚታወቀውን ታሪክ ገለጸ ያለ። Okay፣ ግን እኮ ኢዮብ ላይ ምን ተባለ? ሰው ከሞተ በኋላ አይደለም ሙሴን የራሱ ልጅ ቢከብርም ቢዋረድም አያውቅም እያለ ነው። ስለዚህ አያውቅም የሚለው ነገር stronger evidence ነው ያውቃል ከሚለው አንጻር ሲታይ ማለት ነው። ለምን ኢዮብ 14:21 ላይ ጻድቅ ሰውም ይሁን ኃጢአተኛ ከሞተ በኋላ እንዴ ይሸነፋል፣ ልጁ ቢከብርም ቢዋረድም አያውቅም ስለሚል ማለት ነው። እና Hippolytus of Rome ያለውን ደግሞ አስረዳሃለሁ፣ ማን ነው እናገራለሁ የሆነ ነገር ከመለስክ በኋላ።
Okay፣ በዚህ
ጥያቄ ላይ
እሺ፣ ቀጥል።
አዎ፣ አይ አንድ ነገር ዳኒ እንደው እኔ አሁን ታሪኩ እንዳለው ነው፣ ከቅድሙ ምሳሌ ምሳሌ እያለ ነበርና አንድ አባት ልጠቅስልን ትችላለህ ዳኒ? ይህ ክፍል ምሳሌ ነው ብሎ የፈታበት አንድ አባት ይሄን መልስ እስቲ በዚህ
ጋዲ ወደ አባት ከመሄዳችን በፊት፣ ቆይ፣ ወደ አባት ከመሄዳችን በፊት አንዴ እዚሁ
እዚህ ክፍል ላይ አንድ
ሰዓትም እኮ
ክፍል ላይ አንዴ የተናገረው፣ አዎ፣ እችን ብቻ እንትልና
ሂፖሊተስ of Rome እንደዚህ ብሏል።
ቆይ አንዴ።
ሂፖሊተስ of Rome እንደዚህ
ቆይ ዳኒ። ዳኒ።
ዳኒ፣ ቆይ፣ ወደ አባቶች እንመጣለን።
ቆይ አንዴ። ወደ አባቶች ከመሄዳችን በፊት ዮሐዴ ትቀጥላለህ። አሁን ምን ብሎ ነበረ? ሰምታችሁት ከሆነ ነበልባል እሳት የሚለው ጋር ችግር የለውም፣ እሳት ችግር የለውም አለና ጣቱ ግን እንዴት ይኖራል አለ። Okay፣ በሲኦል እሳት አለ? የነበልባል እሳት ዳኒ? ስለዚህ እሳቱ የምር ነው።
እሳቱ የማይጠፋበት ተብሎ ተጽፏል አልተጻፈም?
ቁስ አካል እሳት አለ? ቁስ አካል እሳት አለ ወይ?
እኮ no፣ አይ physical አይደለም። እኛ የምናውቀው አይነት እሳት አይደለም።
እሱም እዚህ ጋር እኮ ውሃ እንዳለ፣ እዚህም ጋር ውሃ እንዳለ እኮ ተናግሯል። ቅድም ግን ውሃ የለም ብለህ ነበረ።
ስለዚህ ይህንን 24 ቁጥር ላይ ምሳሌ ካልክ አንተ ሌላው ምሳሌ ነው ብለህ ለማመን ለምን አቃተህ?
የጠየቅኩ ጥያቄ ነበልባል እሳቱ physically የሚታይ ነው ወይ?
ነበልባል ልማ እዚህ ጋር
አይልም።
ቃሉ እኮ ነበልባል ሲል ነበልባል በሚለው ጠየቃሉ። እዚህ ጋር የሚለው ምንድን ነው? ቆይ በዚህ ነበልባል እሰቃያለሁ ይላል።
ነበልባል አይልም። ነበልባል አይልም ወይ?
Sorry, sorry፣ በዚህ ነበልባል ይላል። እሺ፣ በዚህ ነበልባል ራሱ it works against you። በነገራችን ላይ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አላዛርን ስደድልኝ ማለቱ ምላስ የለም፣ ጣት የለም፣ ጥማት የለም።
ነበልባል የሚለው የምር physical የሚታይ ነው አይደለም? ጥያቄ ነበልባል የሚለው physical የሚታይ ነው አይደለም?
ነበልባል የሚል ያለ
የሚታይ ነው አይደለም ነው ጥያቄ።
ነበልባል ይላል።
ይላል አይልም አይደለም። Physical የሚታይ ነው ወይ ነው ያልኩ።
Physical ይታያል አይልም አይታይም ተብሎ አልተጻፈም እዚህ ጋር።
Okay፣ ውሃ ሳለ?
ውሃማ ይላል እዚህ ጋር፣ ምንም ጥያቄ የለውም፣ ግልጽ በሆነ መልኩ።
ስለዚህ physical ውሃውም አለ።
አዎ።
በጣም ጥሩ። ስለዚህ ያሉ ነገሮችን ጠቅሷል ማለት ነው።
አዎ ስልህ አዎ ስልህ በነገራችን ላይ አንዴ ቆይ።
ቅድም ግን ቅድም ግን የለም physical የለም ብለህ ነበረ። በቃ ጨረስኩ። ቆይ አንዴ።
አንዴ ቆይ።
ስለዚህ ቆይ አንዴ አንዴ ዳንሻ ቅድም አይ አይደለም፣ ታወራለህ።
ጨረስኩ ማለት አታውራ ነው አታውራ ነው።
አንዴ። ቅድም ግን የለም ብለህ ነበረ ያልከው። መልሰህ ምን አልክ?
ምን?
ራስህ ስታብራራ አንዴ ቆይ።
No፣ መኖርማ የለም እዚህ ጋር ተጽፏል ነው ያልኩ ያለሁት።
አንዴ ዳንሻ ዳኒ ዳኒ አንዴ፣ ዳኒ አንዴ።
መኖር የለም።
ቅድም ስታብራራ ግን ምን አልክ? ነበልባሉ ችግር የለውም ብለህ ጣትና ምላስ ላይ ማድረግ ምናምን የሚለው ጋር ሄድክ። ለማንኛውም በጣቱ ነክሮ ምላሴ ላይ ያድርግልኝ ሲል የእሳቱን ወይም የመቃጠሉን ወይም የመሰቃየቱን ብርታት ለመግለጽ ነው። ታሪኩ ግን የምር ነው። ምክንያቱም የምር መሆኑን የምናውቀው ስም ጠቅሶ ጌታ ተናግሯል። ስም ጠቅሶ የሌለ ታሪክ የተናገረበት ቦታ አለ ወይ ሲባል የለም። ከዛ አንጻር ነው። ለማንኛውም ዮሐዴ ቀጥል።
No፣ አይ ዮሐድ አይደለም የሚጠይቀው፣ እኔ ነኝ የማወራው brother፣ እኔ ነኝ የማወራው መጀመሪያ።
ቆይ
አንተማ አብራራህ።
የምታወራው
ቆይማ አትበል brother። አዎ ማውራው
እሺ ቆይ
አንተ አብራራ።
ረጅም አላወራም እኔ።
ከዛም በእኔ ተራ እኔ ሀሳብ አነሳውና ለዮሐድ ሰጠሁት።
Point ነው ማስቀምጠው።
ምንድን ነው የምታብራራው?
ሀሳቡ አንስቶ
ያልኩትን ነገር twist አድርገህ እኮ ነው ወደ ዮሐድ የሰጠኸኝ brother።
እሺ ቀጥል ቀጥል ቀጥልና ዮሐድ
እሺ ቀጥል ቀጥል እሺ ቀጥል እሺ።
Okay፣ የኔ እንዳለ ታሪኩ ሰዎች በምድር ላይ ያሉትን ለማስተማር ሀብታምና ድሃን ለማስተማር የመጣ እንደሆነ ነው። ለዚህ ለማስረጃ ምሳሌያዊ ነው ስል የጠቀስኳቸው ነገሮች አሉ። ከነሱ መካከል 24 ቁጥር ላይ በዚህ ነበልባል እሰቃያለሁና የጣቱን ጫፍ ይላል። ጣት ሰው ከሞተ በኋላ ነፍስ ነው የለውም። በውሃ ነክሮ ይላል። ስለዚህ ውሃም የለም። ምላሴን እንዲያበርድልኝ አላዛርን ስደድልኝ የሚለውን ስናይ ምሳሌ እንደሆነ ያሳያል የሚል ሙግት ነው ያሳየሁት። እዚህ ላይ ጌታ ኢየሱስ ክርስቶስ ሙሴንና አብርሃምን ተጠቅሞ ምሳሌ መፍጠር አይችልም አይባልም። ዋሸም የሚባልበት ሁኔታም የለም እና ወደ አባቶች ስንገባ እናወራለን brother። እሺ።
Okay፣ እሺ ዳኒ፣ አሁን ደግሞ ተመልሰ ውሃ የለም አልክ። ደግሞ እኔ እኮ be consistent ቢያንስ አሁን እኮ አለ ብለው ነበር። ይሄ ሙሉ ምሳሌ ነው። ይሄ ቃል ራሱ ምሳሌ ነው።
ታሪኩ እንዳለ በሙሉ ምሳሌ ነው፣ real አይደለም።
ይሄ ክፍል ይሄ ምሳሌ ነው።
ሁሉም።
እሺ ሁሉም ብሏል። አብርሃም real አብርሃም ነው ወይስ ምሳሌ ነው?
አብርሃምማ real ነው፣ ሙሴ real ነው።
እሺ በ real በሆነ ነገር ምሳሌ እየሰጠ ነው። አብርሃም ባላደረገው ነገር ነው እግዚአብሔር ክርስቶስ ምሳሌ እየሰጠ አደረገ እያለ ያለው ባላደረገው ነገር ነው።
Of course እንደዛ ነው እየሰጠ ያለው። አለዛ እኔ ያመጣሁትን ማብራሪያ መቻል
አብርሃም ሳያደርግ አድርጓል ብሎ ለአይሁዶች እየነገራቸው ነው ማለት ነው አይደል?
ምሳሌ ነው እየሰጠ ያለው። በአብርሃምና በሙሴ ምሳሌ ነው እየሰጠ ያለው።
ነው ወይስ አይደለም?
ለምሳሌ ማስረጃ
አብርሃም ሳይናገር የምጠይቅህን ምሳሌ ነው አልከኝ እኮ። አብርሃም ሳይናገር አብርሃም ሳያደርግ አደረገ ብሎ እየነገራቸው ነው ወይ?
አዎ ምሳሌ ነው brother።
በጣም ጥሩ። እሺ፣ አብርሃም አባት ሆይ ማረኝ ማለት አብርሃም የምን ምሳሌ ነው? ማረኝስ ምን ማለት ነው? ሰውየው እንግዲህ አብርሃም አባት ሆይ ማረኝ ብሎ እየጠየቀ ነው። ምን ማለት ነው? አብርሃም አባት ሆይ ማረኝ እንግዲህ ከሞተ በኋላ ስላለው ህይወት ነው እየተናገረ ያለው አይደል? ይሄ ከሞቱ በኋላ ነው አይደል?
እዚህ ላይ ቴዎሎጂ አልመሰረትም።
ከሞተ ቆይ ቆይ
ምክንያቱም ማረኝ ማለት ውሃ ጠምቶኛል እያለው ነው።
ታሪኩ ከሞት በኋላ ስላለው ህይወት
Of course ግን ምሳሌ ነው እያልኩ ያለሁት brother። ከዛ በኋላ ማረኝ ካለ በኋላ
ከሞቱ በኋላ ነው ወይስ አይደለም? ከሞቱ በኋላ ነው አይደል?
እኔ ለእኔ እኮ ምንም ትርጉም actually ከሞተ በኋላ ነው። ግን
ለእኔ እኮ ሳይሆን ክርስቶስ እንግዲህ ሞቷል ብሏል። አልዓዛርም ሞቷል፣ ሀብታሙ ሰውዬም ሞቷል። ይህ አልዓዛር ከሞተ በኋላ ወደ አብርሃም እቅፍ ነው የሄደው ይላል አይደል?
Definitely
አይደል?
ትክክል ነው።
የአብርሃም እቅፍ የት ነው?
ትክክል ነው።
የምን ምሳሌ ነው? ከዚህ እንጀምርና ስቀህ ስጨርስ ትመልስልኛለህ።
ሌላ ርዕስ ነው። እሺ፣ እሱ ደግሞ ሌላ ርዕስ ነው።
ሌላ ርዕስ አይደለም። ይኸው ላሳይህ። እንግዲህ ድሃውም ሞተ መላእክትም ይላል። እሺ ከዚህ እንደውን እንጀምር። ድሃውም ሞተ። እሺ ሞተ የምን ምሳሌ ነው? እስቲ
ይኸውልህ አሁን እየጠቀስክ ያለው 22 ቁጥር ነው አለ ቤተክርስቲያን ነው።
እኔ እኮ ሳቅ መጥቶ ነው የምር ወይስ እያነቀ ነው ምትለው? ምኑ ድሃው ሞተ ምሳሌ ያልከው አንተ ነህና እሺ ስለዚህ ሳቀ ስጨርስ ጥሩ።
ማሾፍ ነው። እኔ እኮ ሳቄ መጥቶ ነው። እኔ መሳደብ ፈልገህ ነው brother?
አይ እንደው አይ ለማወቅ ፈልጌ ነው እንጂ ምንድነው ስድብ?
መሳደብ ፈልገህ ነው?
ሳቀ መጥቶ ነው ወይስ የምር ትን እያለህ ነው እያልኩ።
አይ ለማወቅ
ስለዚህ እየሳቀ ከሆነ ስጨርስ እችን መልስልኝ።
አታላግጣ ማለት እኔ normal ነገር ነው የማወራው።
ድሃው ሞተ ምን ማለት ነው?
ድሃው ሞተ ማለት ነው። ሌላ ምንም አዲስ ትርጉም የለውም። ምን እንዳብራራልህ ፈልገህ ነው?
አይ ይሄ ምሳሌ አይደለም። ይሄ ቀጥታ ነው የሚወሰደው። እሺ በል በል እሺ ይኸው እንዳረሳ ድሃው ሞተ ማለት በቃ ሞተ ነው።
The whole story ው ምሳሌ ነው።
ምን ምሳሌ አይደለም። እሺ መላእክትስ የምን ምሳሌ ናቸው?
መላእክት መላእክት ናቸው።
እ
ምን ለመፍጠር እንደሆነ ጌታ ብቻ ነው የሚያውቀው።
የምሳሌ አፈታት እዩ። ድሃው ሞተ ሞተ ነዋ። መላእክትስ መላእክት ናቸዋ። እሺ ወደ አብርሃም እቅፍ ወሰዱት። እሺ ወደ አብርሃም እቅፍስ ምንድን ነው ፍቺው?
Brother ነገርኩ፣ story ው እንዳለ በሙሉ
ነገርኩ። ምንም አልነገርከኝም። አሁን ልትነግረኝ ነው። ወደ አብርሃም እቅፍ፣ አብርሃም እቅፍ ምን ማለት ነው? የአብርሃም እቅፍ
አንድ ምሳሌ አንዴ ቆይ፣ አንድ ምሳሌ ሲነገር እያንዳንዷ ቃል እቺ ምንድን ነው እቺ
አንድ ምሳሌ አትበል። ምሳሌውን እየፈታን ነው። አሁን ቀጥል። ቅድም ኢዮባ ምሳሌ ይነግሮሃል። By the way እኔ ወደ ላይ ከፍ ብዬ ምሳሌ ምን እንደሆነ አስረዳለሁ። እሺ አሳያለሁ። ምሳሌና Real አላስረዳም።
አስረዳኝ። Right ነው።
አሁን ፍታ ምሳሌውን። መጀመሪያ ምሳሌ የምትለው ዝም ብለህ ገምተህ ነው እንዴ? ወደ አብርሃም እቅፍ ምን ማለት ነው?
ግምት አይደለም brother፣ አንተ እንትን ስላልክ
ግምት ነው። ቀጥል። አሁን ፍታ። ምሳሌ ካልክ
Brother
ፍቻ አለው ማለት
ግምት አይደለም፣ ትክክለኛ ታሪክ ነው የምነግርህ። Take it or leave it.
ታውቀዋለህ ማለት ነው። ሰው ፍታ። ስለዚህ ካልሆነ ቀጥል።
Take it or leave it።
ይኸው ቀጥል። አሁን እየቀጠለ ነው።
ድሃው ሞተ።
በይ፣ እንግሊዘኛ አልችልም ዳንዬ፣ በእንግሊዘኛ እንዳትመጣ። አሁን ስማ፣ ድሃው ሞተ ፈታልኝ። ምንም አይፈታም፣ ሞተ ነው።
ድሃው ይኸውልህ ስማኝ፣ አንዴ ተረጋጋሽ፣ አንዴ ተረጋጋ
እላይ ስማኝ፣ አንዴ አዳምጥ ዳን ዶክተር፣ አንዴ ይስሙ።
መረጋጋት ትችላለህ።
አንዴ እኔ በጣም ተረጋግቻለሁ። ተረጋጋ። ቆይ፣ ድሃው ሞተ ፈተናል፣ ምንም አልፈታም። መላእክትም ምንም አልፈታም። ቀጠልና ወደ አብርሃም እቅፍ ወሰዱት። ቀጥል። ምን ማለት ነው?
Okay፣ እንዳትገባብኝ በደቂቃ ይሰጠኝ እኔ እንዳወራ። ከዛ በኋላ ያልገባህን ነገር ነው የምጠይቀኝ።
እኔ እኮ ዶክተር ዳኒ ከዚህ እስከ እዚህ ደርሰን እዚህ ጋር ስንደርስ ነው እንዴ ደቂቃ ትዝ የሚል?
እንዳትገባብኝ፣ እንዳትገባብኝ፣
ደቂቃ እዚህ ነው ወይ ትዝ ያለ? ቀጥል። አሁን እየፈታን ነው የምንሄደው።
ደቂቃ እያዝልኝ። ምክንያቱም አይደል አይደል፣ እንደዛ አንሄድም፣
ይኸው ፍታ፣ ይኸው ፍታ እባክህ።
እንደዛ አንሄድም፣ እንደዛ አንሄድም brother።
አይ ፍታ። እሺ ይኸው ወደ አብርሃም እቅፍ ወሰዱት።
እንደዛ ደቂቃ ይሰጠኝና እኮ
ፍታ።
ሌላ ቦታ ሳትሄድ ቀጥል።
አትግባብኝና አትግባብኝና።
አልገባም፣ ቀጥል።
ከ20 ከመጀመሪያው ጀምሬ ለምሳሌ ከ19 መጀመር እችላለሁ። ከፈለግ ከ22 መጀመር እችላለሁ። አብራራለሁ።
ኦ፣ ዳኒ፣ ለምንድን ነው ጊዜ የምትፈ ለምንድን ነው ጊዜ የምትወስደው? እዚህ ጋር እየፈታን መጥተናል። እዚህ ጋር ፍታ። ምን ሆነ ነው? ስለዚህ እዚህ ጋር ፍታልኝ እባክህ።
አልፈታንም Brother፣ አንተ እንደፈለክ